ርእሰ አውደ ዓመት ዮሐንስ።
በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። መዝሙረ ዳዊት ምዕራፍ 65 ቁጥር 11።
ሰላም ለእናንተ ይሁን አድማጮቻችን፣ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ። የእውቀት ብርሃን ሰንበት ትምህርት ቤት ልዩ የአውደ ዓመት መርሃ ግብር ወደ እናንተ ይዞላችሁ ቀርቧል።
መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ቃል ኪዳን ሽፈራው እንዲሁም ተመስገን አጥላው በጋራ በመሆን ነው። እስከ መርሃ ግብራችን ማብቂያ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
በዛሬው ልዩ የበዓል መርሃ ግብራችን ባሕረ ሐሳብ፣ የወራትና የቀናት ትርጉም እንዲሁም የምዕራባውያንና የኢትዮጵያውያን የዘመን ቀመር ልዩነት ምክንያቱ ምን እንደሆነ እንመለከታለን።
መርሃ ግብራችንን የምንጀምረው የደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል ዋና አስተዳዳሪ መላከ ፀሐይ ቆሞስ አባ ኃይለ መለኮት ይይስ እንዲሁም ከእርሳቸው በማስቀጠል የእውቀት ብርሃን ሰንበት ትምህርት ቤት ዋና ሰብሳቢ ዲያቆን ፋሲል ጳውሎስ በሚያስተላልፉት መልእክት ይሆናል። መልእክቱን አድምጠን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ ኢትዮጵያውያን ሁላችሁም እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ። አዲሱ ዘመን የሰላም ዘመን፣ የፍቅርና የአንድነት የበረከት ዘመን እንዲሆን እመኛለሁ። ሀገራችን ኢትዮጵያ በብዙ መከራ ተወጥራ ያለችበት፣ በኑሮ ውድነቱም በእርስ በርስ ጦርነቱም በበሽታውም የምትንገላታበት ዘመን ሆኖ ነው ያለፍነው። አዲሱ ዘመን በሽተኞች የሚፈወሱበት፣ ሕፃናት ልጆቻችን ተምረው ዕውቀት የሚገበዩበት፣ ጎልማሶቻችንም ሰርተው የሚከብሩበት እንዲሆን በጎ ምኞቴን ለመግለጥ እወዳለሁ። መልካም አዲስ ዓመት፣ በጎውን ሁሉ እመኛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እስከ ዓለም ፍጻሜ በዘመኑ ሁሉ ከእናንተ ጋር እኖራለሁኝ። የማቴዎስ ወንጌል ምዕራፍ 28 ቁጥር 20። እግዚአብሔር አምላክ ዘመናትን ባርኮ በቸርነቱ ያቀዳጃል። የትኛውም ዘመን ቢከፋ ክርስትናን ማሸነፍ አይችልም። ምክንያቱም ዘመን ለክርስትና ተፈጠረ እንጂ ክርስትና ለዘመን አልተፈጠረምና ዘመንን ለመንፈሳዊ ሕይወት እንድንጠቀምበት ተሰጥቶናልና። ያሳለፍነው ጊዜ ምን ያክል ለክርስትና አስገዝተነዋል? ወይስ ክርስትናችንን ለዘመኑ አስገዛ ነው? መጪውስ ጊዜ ለክርስትና ለማስገዛት ዝግጁዎች ነን ወይ? ጥያቄያችንን ቆም ብለን ማሰብ አለብን። ቅድስት ቤተ ክርስቲያናችን የትኛውንም አገልግሎትና መዳን ሁሌ ትጠብቃለች። በመሆኑም በያለንበት የሥራ መስክና ሙያ ለቅድስት ቤተ ክርስቲያናችን ከመቼውም በላይ ለመስራትና ለማገልገል መንፈሳችንን ከወዲሁ ማነሳሳት ይጠበቅብናል። በመልካም አገልግሎታችን የሰማያዊውን መንገድ የሚሆነን ስንቅ እናዘጋጅ ዘንድ ከወዲሁ አስቦ መነሳት ያስፈልጋል። በደብረ ምጥማቅ ሰዓሊተ ምሕረት ቅዱስ ክርስቶስ ሰምራ ካቴድራል የእውቀት ብርሃን ሰንበት ትምህርት ቤት ለምትገኙ እስካሁን ድረስ ላላችሁ፣ በሀገር ውስጥም ከሀገር ውጭም ለምትገኙ ወንድሞቼና እህቶቼ አገልግሎታችንን ባለቤቱ የወደደውና የሚቀበለን እንዲሆን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓመታት ላይ ዓመታትን እየጨመረ በመንፈሳዊ ሕይወታችን ላይ በክርስቲያናዊ አገልግሎታችን በርትተን ዘላለማዊ የሆነችው መንግስቱን እንድንወርስ የሰጠንን ጊዜ የተባረከና የተቀደሰ ያድርግልን። አሜን።
የኢትዮጵያ ዘመን መለወጫ በቅድስት ቤተ ክርስቲያናችን ስርዓት መሰረት መስከረም 1 ቀን ይከበራል። ስያሜው ቅዱስ ዮሐንስ በመባል ሲታወቅ ከመስከረም 1 እስከ 8 ድረስ ያሉት ዕለታትም ያካትታል። በዚህ ወቅት በቅድስት ቤተ ክርስቲያናችን የሚዘመረው መዝሙር ክብረ ቅዱስ ዮሐንስና ርዕሰ አውደ ዓመትን የሚያወሳ ነው። ቅዱስ ዮሐንስ ያስተማረውን ትምህርትና ገድሉን የሚያመለክት ስብከት ይሰበካል፣ ትምህርቱም ይሰጣል። አዲስ ዓመት ዘመን መለወጫ በመጥምቀ መለኮት ቅዱስ ዮሐንስ ስም የተሰየመበት ምክንያት እንመልከት።
አዲስ ዓመት ዘመን መለወጫ በመጥምቀ መለኮት ቅዱስ ዮሐንስ ስም የተሰየመበት ምክንያት የመጥምቀ መለኮት ቅዱስ ዮሐንስ ተግባር ለዘመነ ወንጌል መነሻ በመሆኑ ነው።
ቅዱስ ማርቆስ በወንጌሉ እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ፣ ዮሐንስም በምድረ በዳ ያጠምቅ ነበር፣ ኃጢአትንም ለማስተስረይ የንስሐ ጥምቀትን ይሰብክ ነበር። የይሁዳና የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይሄዱ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ሁሉንም ያጠምቃቸው ነበር። የማርቆስ ወንጌል ምዕራፍ 1 ቁጥር እስከ 5 ብሎ ጽፏልና።
የካህኑ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት በምድረ በዳ እያስተማረና የንስሐ ጥምቀት እያጠመቀ በዘመነ ወንጌል መጀመሪያ ምዕራፍ ተገኝቷል። እንዲሁም መጥምቁ ዮሐንስ በነቢያት መጨረሻ በሐዋርያት መጀመሪያ ተገኝቶ ዘመነ ሐዲስን እንደሰበከና ከዘመነ ብሉይ ወደ ዘመነ ሐዲስ መሸጋገሪያ ጊዜ ላይ ስለነበረ ያለፈውን ዘመን የምንሸጋገርበት የዘመን መለወጫ ቀን የቅዱስ ዮሐንስ መታሰቢያ እንዲሆን ተደርጓል።
ሌላኛው ምክንያት መጥምቀ መለኮት ቅዱስ ዮሐንስ የጻድቃን የሰማዕታት ርዕስ ነውና በቅዱስ ማቴዎስ ወንጌል ላይ እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ብሎ ጌታችን ስለ ዮሐንስ በተነገረለት መሰረት የጻድቃን የሰማዕታት ርዕስ እንደመሆኑ አዲስ ዓመትም የበዓላት ሁሉ በኩር ርዕስ ነውና በስሙ ተጠርቷል። እንደዚሁም ጌታ ባረገ በ180 ዘመን በእስክንድሪያ 12ኛ ሊቀ ጳጳሳት ሆኖ የተሾመው ቅዱስ ዲሜጥሮስ ባሕረ ሐሳብን ሲደርስ ከዮሐንስ ጀምሮ ደርሶታል። ሲጨርስም ለኢየሩሳሌም፣ ለሮም፣ ለኤፌሶንና ለአንጾኪያ ሊቃነ ጳጳሳት ልኳል። በእስክንድሪያ ግብጽ በኢትዮጵያ ዘመን አቆጣጠር በዓላት የሚከበሩትና አጽዋማት የሚገቡት ከመስከረም 1 ተነስቶ በመቁጠር ነው።
በቤተ ክርስቲያናችን የበዓላቱና የአጽዋማቱ መደብ የሚታወቅበትና የዘመናቱ ሂደት ተቀምሮ የሚታወጅበት መስከረም 1 በመሆኑ ርዕሰ አውደ ዓመት ይባላል። ኢትዮጵያዊ ሊቅ ቅዱስ ያሬድም የዘመን መለወጫን አዲስ ዓመት በዓል አስመልክቶ እንደነገረን የዓመት በዓል ራስ ዮሐንስ መጥቅና አበክቴን የምትወልድ ነህ እየተባለ ይዘመርለታል።
ቀጣይ መርሃ ግብራችን ዜና ቤተክርስቲያን ነው። ዜና ቤተክርስቲያንን ካደመጥን በኋላ ባሕረ ሐሳብ በመጋቢ ብሉይ አባ ኃይለ ኢየሱስ መለሰ የካቴድራላችን ሰባኪ ወንጌል ይቀርብልናል። ሁለቱንም መርሃ ግብር አድምጠን እንመለስ።
ሰላም ለእናንተ ይሁን። ከዜና ቤተ ክርስቲያን ጋር ተመስገን አጥላው ነኝ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ለ2015 ዓ.ም ዘመን መለወጫ የእንኳን አደረሳችሁ መልእክት አስተላለፉ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ዕለት ለ2015 ዓ.ም ዘመን መለወጫ የእንኳን አደረሳችሁ መልእክት አስተላልፈዋል። በመግለጫቸውም ዓመታት ከእግዚአብሔር ለእኛ የተሰጡን ያለ ምክንያት አይደለም፣ የእግዚአብሔር ስጦታ ሁሉ ክብርም ጥቅምም አለውና ልናከብረው ልንጠቀምበት ይገባል ብለዋል። ቅዱስነታቸው አክለውም ሰው ጤና፣ እውቀትና ሰላም ካለው ሀብታም ነው። ምክንያቱም እነዚህ ከተሟሉለት ሌላው ሁሉ እግዚአብሔር ከሰጠው ምድር ሰርቶ የሚያገኘው ነው። ሰላም ከሌለ ግን ነገር ሁሉ ጨለማ ይሆንበታል። አካላዊና አእምሯዊ ጤናውም ይደፈርስና ሳያጣ ያጣ ወደ መሆን ይቀየራል። ዛሬ በሀገራችን ሆነ በዓለማችን እየተከሰተ ያለው ሀቅ የሆነውም ሲሉ ገልጸዋል። በመጨረሻም በአዲሱ ዓመት ለኢትዮጵያ ልጆቻቸውና ወገኖቻችን ሁሉ በአጽንኦት የምንመክረው አብይ ምክር በግጭት ችግሮቻችንን መፍታት በፍጹም አንችልም፣ በመራራቅ ማደግ አንችልም። በተለያየን ቁጥር ድህነታችንን ከማስቀጠልና ደካሞች ከመሆን በቀር የምናገኘው አንዳች ፋይዳ የለም። እውነቱ ይህ ከሆነ ከገባንበት ያላስፈላጊ ግጭት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንድንገባ በማለት ጥሪ አቅርበዋል።
ርእሰ አውደ ዓመት ዮሐንስ።
ባሕረ ሐሳብ ከሁለት የግዕዝ ቃላት የተገኘ ሲሆን ባሕር ማለት ዘመን ማለት ነው። ሐሳብ ማለት ደግሞ ቁጥር ማለት ነው። እንግዲህ ባሕረ ሐሳብ ቃሉ በራሱ የተዛወረ ነው። ሐሳበ ባሕር ማለት ነው። እንግዲህ ባሕር ሰፊ ነው፣ ሩቅ ነው፣ ጥልቅ እንደሆነ ዘመንም ደግሞ ሰፊ፣ ሩቅ፣ ጥልቅ ነው እና በባሕር ብዙ ፍጥረታት እንደሚኖሩ በዘመንም ብዙ ስፍር ቁጥር ይኖርበታል። ጥንተ ነገሩ እንግዲህ እንደምን ነው ቢሉ እግዚአብሔር አምላክ እምቅድመ ዓለም እንዲህ እንደዛሬው ሁሉ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው በአንድነት በሶስትነት ሲሰለስ ሲቀደስ ሳለ ክብሩን በባሕሩ እንደቀረ አይቶ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ እንደፈጠረ ይነግረናል። በስነ ፍጥረት ደረጃ የተቀመጠልን ማለት ነው። በዚህ ላይ እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር በፍጡር ቃል ተነግሮ ባልተፈጸመ ነበር። ብዙውን አንድ ብዙውን አንድ እያሉ እየወገኑ እየወገኑ ቢቆጥሩት ግን ከእሁድ እስከ ዓርብ የተፈጠረው ፍጥረት 22 ስነ ፍጥረታት ነው። ከዕለተ እሁድ እስከ ዕለተ ዓርብ ያሉት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ነውና ዕለተ እሁድና ዕለተ ዓርብ የተፈጠሩ ስነ ፍጥረታት ግን ለምስጋና ክብሩን ለመውረስ የተፈጠሩ ናቸው። ከዚህ ውስጥ አዳምን እግዚአብሔር ከአራቱ ባሕርያተ ሥጋ ከአምስተኛ ባሕረ ነፍስ ፈጥሮ በልጅነት አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ ጠጣ፣ ግን ከዚች ከበላህ ዕጣ ፈንታህ ሞት ነው ብሎ ነግሮት ነበር። ያችም ዕፀ በለስን እንዳይበላ ማለት ነው። ይህ እንደ ሕግ ሆኖ ተሰጥቶት ነበር። እሱ ግን በገነት 7 ዓመት ከተቀመጠ በኋላ ጥንተ ጠላታችን ዲያብሎስ ያችን ዕፀ በለስ ቢበላ የተለየ ክብር እንደሚያገኝ የተለየ ጸጋ እንደሚያሰጠው ሹክ ስላለው አዳምና ሔዋን ይችን ዕፀ በለስ በልተው ከእግዚአብሔር እንደተለዩ ቅዱሳት መጻሕፍት ይነግሩናል። በዚህ ጊዜ ግን ከእግዚአብሔር ዘንድ የተሰጠው ክብር፣ ከእግዚአብሔር ዘንድ የተሰጠው ጸጋ ከላዩ ላይ ተገፏል። እግዚአብሔርን ሲያነጋግር የነበረ ፍጡር እግዚአብሔርን ማናገሩን አቁሞ ከእግዚአብሔር ርቆ ሸሽቶ ወደ እግዚአብሔር መቅረቡን ትቶ ወደ ርቆ እንዲቀመጥ አድርጎታል። ያ ማለት የእግዚአብሔርን ሕግ ስለተላለፈ ማለት ነው። በዚህም አዳም ተጸጽቶ ሱባኤ ገባ። ሱባኤ በገባ ሰዓት እግዚአብሔር አምላክ ደግሞ ያንን ሱባኤ ተመለከተለት። ጸጸቱን በደሉን ባየለት ጊዜ እንግዲህ ከ5500 ዘመን በኋላ ተወልጄ በዕለተ ዓርብ ተሰቅዬ ቅዱስ ሥጋውን ቅዱስ ደሙን እስከምሰጥህ ድረስ ለ5500 ዘመን በምድረ ፋይድ ኑር ብሎ ፈርዶበታል። በዛ ሰዓት ግን በሚኖር ጊዜ እንግዲህ ያንን በማሰብ ነቢያት ስለሱ መምጣት ይተነብዩ ነበረ። ከዛ በፊት ግን ነቢያት ከመተንበያቸው በፊት ያን ተስፋ በማስተዋል ተስፋውን ነገረው። አዳምም ለልጅ ልጆቹ ነግሯቸዋል። ልጆቹም እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖረዋል። ዘመንን መቁጠር የተጀመረው በዚህ ምክንያት ነው። እንግዲህ ነቢያትም ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ድረስ ደርሰዋል። ጌታም በልብ የመከረውን በነቢያት ያናገረውን ለመፈጸም 5500 ዘመን ሲፈጸም ሰው ሆኖ ይህን ዓለም ዙሮ እንዲያስተምሩ ሐዋርያትን መርጦ ሾመ። ሐዋርያትም ይህን ዓለም በዕፃ ተከፋፍለው ለስብከተ ወንጌል ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። እንግዲህ ይህ የሆነበት ምክንያት ዲሜጥሮስ የሚባለው የባሕረ ሐሳብ ደራሺ ይናገረዋል፣ ያስተምረዋል ብሎ ስላሰቡ ነው። አውቀውም ስሙ ዲሜጥሮስም እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው ዐቢይ ጾምን በየካቲት ሕማማትን በመጋቢት እየጀመሩ በዓል ሲያዘዋውሩ ከጾም ላይ ያርፋሉ ነበርና ትንሣኤንም ከሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደርሷል። እንግዲህ ዲሜጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በ207 ዓመት ተነስቶ ይህን ባሕረ ሐሳብ በመንፈስ ቅዱስ ተገልጾለት ደርሶታል፣ ተናግሮታል። ይህን ባሕረ ሐሳብ ሕዝበ ክርስቲያን ሁሉ ይማሩት ዘንድ ይገባል። ለዚህ ነው ይህንን ሐሳብ ልናስተላልፍ የፈለግነው። ባሕረ ሐሳብ የዘመን አቆጣጠር ስለሆነ ማንኛውም ሰው ሊያውቀው ሊረዳው ይገባል። ያ ማለት በዓላትን በበዓላት እንድናከብር፣ አጽዋማትን በአጽዋማት እንድንፈጽም ስለሆነ ማለት ነው። ባሕረ ሐሳብን ስናስብ ዲሜጥሮስ እንደደረሰው ይነግረናል። ባሕረ ሐሳብ ማን ደረሰው ለሚለው ዲሜጥሮስ ነው የደረሰው። ዲሜጥሮስ የደረሰበት ምክንያቶች አሉ። ዲሜጥሮስ የደረሰበት ምክንያት በዓላትን አጽዋማትና ከጥንት ዕለታቸው ባይወጡ ባይናወጡ እያለ ይመኝ ነበር። ይኸውም ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ እንዳይለቁ፣ በዓለ ርክበ ካህናት፣ ጾመ ድህነት ከረቡዕ እንዳይለቅ፣ በዓለ ዕርገት ከሐሙስ እንዳይለቅ፣ በዓለ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሁድ እንዳይለይ፣ ይህ ቀን እንዳይዛነፍ ምን ማድረግ አለብኝ ብሎ ወደ እግዚአብሔር አመለከተ። የእግዚአብሔር መልአክ ደግሞ መጥቶ ምን አለው? ሱባኤ ግባ አለው። ሱባኤ በገባ ሰዓት ሱባኤም ገብቶ ማንኛውም ቁጥር ከ30 በ30 ይገድፋል። እንደገና አንድ ሱባኤ 7 ቀን እንደሆነ ተገልጾለታል። ከዚህ በመነሳት ነው የባሕረ ሐሳብ ቀመር የተጀመረ። ዲሜጥሮስ ሱባኤ ገብቶ እነዚህ ቀናቶች እንዴት መሆን እንዳለባቸው ከእግዚአብሔር ዘንድ በተላከ መልአክ ሱባኤ ገብቶ በሱባኤ እንደተገለጸለት ይህን ነገር ባሕረ ሐሳብን እንደደረሰ ይነግረናል። እንግዲህ ከኢትዮጵያ የዘመን አቆጣጠር ጋር እንዴት ይዛመዳል ስንል የኢትዮጵያ ዘመን አቆጣጠር የሚጀምረው ከዘመነ ሐዋርያት ነው። የኢትዮጵያ አቆጣጠር ስናስብ አምላክ ሰው የሚሆንበት ዘመን ለነቢያት ገልጾላቸው ነቢያት ትንቢት ሲናገሩ ሱባኤ ሲቆጥሩ ኖረዋል። ነቢያት ሱባኤውን በተለያየ አቆጣጠራቸው በየዘመናቱ ምን እንደሚፈጸም በነቢያት የተጀመረው ወይም በነቢያት የቆጠሩት አቆጣጠር በአሁኑም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በኢትዮጵያ የዘመን አቆጣጠር ጋር አንድ ያደርገዋል ብለን እናስባለን። ይህም የሆነበት ምክንያት እንደ ምሳሌ ከነቢያት ጋር ያያያዝንበት ምክንያት ዕዝራ ሱቱኤል ምዕራፍ 13 ቁጥር 11 ላይ የተቀመጠልን ቃል አለ። እንዴት ሱባኤ ገብቶ ቀናትን እንዴት አድርጎ እንደቆጠረልን። ይህ ነቢይ ዘመኑን ከ10 ተከፋፍሎና እስከ 10ም ድረስ ደርሷል። የ10ኛው እኩሌታ ቀርቷናል። የዕዝራ ሱቱኤል የሚቆጥረው በ500 መደብ ነው። እስከ 10 ደርሷልና ሲል 501 እየተባለ እስከ 10 ሲቆጠር 5000 ይሆናል። የ10ኛው እኩሌታው ቀርቷልና ሲል ደግሞ የ1000 እኩሌታ 500 መሆኑን ያመለክታል። ዕዝራ ሱባኤውን እስከቆጠረበት ቀን ድረስ 5000 ዘመን እንደተፈጸመና ክርስቶስ ሊመጣ 500 ዘመን እንደቀረው የሚገልጽ አቆጣጠር ነው። እሱ በሱባኤው ገብቶ ሱባኤውን በዛ መንገድ ይፈጽም ነበረ። ከነቢያት አንዱ እሱ ነው። በሁለተኛ ደረጃ ደግሞ ነቢዩ ዳንኤል ነው። ነቢዩ ዳንኤል ደግሞ በትንቢተ ዳንኤል ምዕራፍ 9 ቁጥር 24 ላይ ከ1 ጀምሮ እስከ 7 ተቆጥሯል። 7 ሲሞላ አንድ ሱባኤ ይባላል። ሱባኤ 70 ሱባኤ ማለት 70 ጊዜ 7 ነው። 70 ሲባዛ በ7 አድርጎ ዳንኤል ሱባኤውን ከቆጠረበት ጀምሮ እስከ ጽንሰተ ክርስቶስ እስከ 490 ዓመት ነው። ከፍጥረት ዓለም እስከ ዳንኤል ደግሞ 5010 ነው። ሁለቱን ስንደምረው 5010 ተደምሮ 490፣ ሌሎችም ነቢያትም ምንድነው 5010 ተደምሮ 490 ሲደመር 5500 ዘመን ለማስረዳት ያህል ሁኔታ ነው። እንግዲህ እንደ አብነት ሁለቱ ነቢያት በዚህ ሁኔታ 5500 ዘመን በሱባኤ እንዴት እንደተገኘ አስቀምጠውልናል። ከዚህ አንጻር ተነስተን ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ የኢትዮጵያ ዘመን አቆጣጠር የዘመናት አቆጣጠር ከነቢያት ተጀመረ የምንለው ለዚህ ነው። የኢትዮጵያ ዘመን አቆጣጠር የሚጀምረው ከፍጥረተ ዓለም፣ ከፍጥረተ ፀሐይ፣ ከፍጥረተ ጨረቃ ጋር የተያያዘ ሲሆን የሚጀምረውም ጥንት ከሚለው ነው። ጥንትነቱም ከእነዚሁ ዓለም ከፀሐይ፣ ከጨረቃና ከከዋክብት መፈጠር ጋር የተያያዘ ሲሆን በፀሐይ ሶስት ጥንት አሉ። እነሱም ጥንተ ዕለት ነው። ጥንተ ዕለት እሁድ ሲሆን በዚህ ቀን ያው ዓለም የተጀመረበት ፍጥረታት የተጀመሩበት ነው። ማለትም ሰማይና ምድር የተፈጠሩበት ቀን ነው። ይሄ ዕለተ እሁድ የፍጥረታት መጀመሪያ ነው። ጥንተ ቀመር አለ። ይህ ዕለት ደግሞ ማክሰኞ ሲሆን በዚህ ቀን በዓለም ውስጥ የሚገኙ ፍጥረታት እጽዋት፣ አዝዕርት፣ አትክልት ለመጀመሪያ ጊዜ የተፈጠሩበት ቀን ነው። እንግዲህ እነዚህ የራሳቸው የሆነ ተግባር አላቸው። ጥንተ ዮን የሚለው ደግሞ እንግዲህ ጥንተ ዮን ዕለተ ረቡዕ ሲሆን በዚህ ቀን የሌሊት መክፈያ የሆኑት ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ቀን ነው። ዮን ማለት ፀሐይ ማለት ነው። ዮን ይእቲ ስማ ለፀሐይ ከሀገር ፀሐይ ዮን ይእቲ እንዲል ነው። እንግዲህ የኢትዮጵያ ዘመን መቆጠር የጀመረው የዓለም ከመፈጠሩ ጀምሮ ነው። ስለዚህ ዘመን መቆጠርም ስንናገር ዓለም ከተፈጠረበት ዘመን ከተቆጠረበት እንላለን። ስለዚህ ዘመን ቆጣሪያችን ከስነ ፍጥረት ጋር የተያያዘ ነው። የኢትዮጵያ ዘመን አቆጣጠር ከስነ ፍጥረት ጋር የተያያዘ ነው። ምክንያቱም በመጀመሪያ ዓለም የተፈጠረበትን ዕለተ እሁድን ይዘናል። ከዛ በኋላ ደግሞ ጥንተ ቀመርን ይዘናል። እጽዋት አዝርት የተፈጠሩበትን ጥንተ ዮንን ስንይዝ ይህ ደግሞ ረቡዕ እንደሆነ ነው። ረቡዕ ደግሞ ጨረቃ፣ ፀሐይ፣ ከዋክብት የተፈጠሩበት ዕለት ነው። ዘመንም የሚቆጠሩት በፀሐይና በጨረቃ ነው። እንግዲህ ኢትዮጵያ ከስነ ፍጥረታት ተነስታ ዘመንን ትቆጥራለች። ከዛ በኋላም ደግሞ በተለያዩ አባቶች በተለይ በብሉይ ኪዳን ጊዜ በነቢያት አቆጣጠር ያ የነቢያት አቆጣጠር 5500 ዘመን ሲፈጸም ክርስቶስ ወደዚህ ምድር ከመጣ በኋላ ያለውን ዘመን በመነሳት አሁን ያለንበትን አቆጣጠር ከዛ ጋር በማዛመድ ከዛ መነሻነት በማድረግ በባሕረ ሐሳብ ተቀምሞ ተዘጋጅቶ በቅዱስ ድሜጥሮስ ተወጥኖ ተቀምጦልን በአሁኑ ሰዓትም በየዓመቱ በቤተ ክርስቲያናችን ወይም ደግሞ በእምነታችን ውስጥ በሚገኙ ብሉይ ኪዳንን፣ ሐዲስ ኪዳንን፣ መጻሕፍተ መነኮሳትን ሊቃውንት የተማሩ ሰዎች እነዚህ ሰዎች በየዓመቱ እያመሰጠሩ በየዓመቱ የዓመታቱን ቀመሩን በመቀመር ለሕዝበ ክርስቲያኑ ወንጌላውያኑ እንዴት እንደሚቀያየሩ፣ አጽዋማቱ በምን አይነት ወቅት እንደሚያልፉ፣ በዓላቱ በምን አይነት ቀን እንደሚዘከሩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አማኝ ለሆን ነው በየዓመቱ መስከረም 1 ቀን ዘመናቱ እንዴት መፈራረቅ እንዳለባቸው፣ ቀናቶቹ እንዴት እንደመለዋወጥ እንዳለባቸው በሂሳብ በስሌት በባሕረ ሐሳብ ሲዘክሩን ሲያስታውሱን እንዲሁም ሲነግሩን ሲያስተምሩን የቆዩ አባቶች አሉ። አሁንም ደግሞ ከዚህ በኋላም የሚከተሉ አባቶች አሉ። ዛሬ ግን በቅድስት ቤተክርስቲያናችን ላይ በዚህ ሙያ ያላቸው ሰዎች ባሕረ ሐሳብን ቀምመው አውጥተው ቀምረው ይነግሩናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። መልካም አውደ ዓመት እላለሁ።
ካቴድራላችን ሰባኪ ወንጌል መጋቢ ብሉይ አባ ኃይለ ኢየሱስ መለሰን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን አብዝቶ ይባርክልን።
አሚን። ስለ አዲስ ዓመት በተለያየ ስም የመጠራቱ ታሪካዊ አመጣጥና ስያሜ መነሻ ሀሳቡ ምን እንደሆነ እንደሚከተለው እንመለከታለን። እንደሚታወቀው አዲስ ዓመት ዘመን መለወጫ፣ እንቁጣጣሽ እንዲሁም ቅዱስ ዮሐንስ እየተባለ ይጠራል።
ዘመን መለወጫ መስከረም ወር የሆነበት ምክንያት ብርሃናት ወይም ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ዓመቱን ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ሌሊቱም ከቀኑ ጋር ይተካከላል። መጽሐፈ ሄኖክ ምዕራፍ 26 ቁጥር 44። ዘመናችንን እንደ ቀድሞ አድሱ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 እንዲል በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቆት ከቆየ በኋላ ዳግመኛ ውሃው የጎደለበት በመሆኑ መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 በመጀመሪያው ወር መባቻም ምድር ታየች እንዲል።
እንቁጣጣሽ የተባለበት ምክንያት አንደኛ እንቁ ዕፃ መጣሽ ብሎ የአበባውን መፈንዳት ያመለክታል። ሁለተኛ ኖህ ለሶስቱ ልጆቹ አህጉራቱን በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልሽ፣ ይህችን ወቅት እንቁጣጣሽ ብሏታል። ሶስተኛው አንደኛ መጽሐፈ ነገሥት ምዕራፍ 10 ቁጥር 1 እስከ 10 ኢትዮጵያዊቷ ንግሥት ሳባ አዜብ የንጉሱን ጥበብ ከመስማት ማየትን መርጣ ወደ ንጉሥ ሰሎሞን ከብዙ ሰራዊቶቿ ጋር የእጅ መንሻ በመያዝ ሄደች። ንጉሱም በደስታ ተቀብሎ እርሱም እንቁ ለጣትሽ ጌጥ ይሁንሽ በማለት አራት አይነት ቀለም የሚታይበት በቀንና በሌሊት የምታበራ ቀለበት ሰጥቷታል። ወሩም ወርሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለው ስያሜ ወጥቷል።
ቅዱስ ዮሐንስ ሶስተኛው የአዲስ ዓመት ስያሜ ሲሆን የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ እንዲሆን ለኢትዮጵያ አውደ ዓመት መስከረም 1 ቀን እንዲከበር አባቶች ወስነዋል። ድርሳነ ቅዱስ ዮሐንስ አፈወርቅ ገጽ 1 እስከ 3፣ መጽሐፈ ስንክሳር የመስከረም ወር የተባረከ ነው፣ እርሱም የግብጽና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑና ሌሊቱ እኩል ነው፣ 12 ሰዓት ነው። ከዚህ በኋላ ቀኑ እየጎደለ ይሄዳል እንዲል።
የመጨረሻ መርሃ ግብራችን የምዕራባውያንና የኢትዮጵያን ልዩነት የተመለከተ ይሆናል። ቀሲስ ዘክርስቶስ ጸጋዬ ማብራሪያ ይሰጡናል።
ርእሰ አውደ ዓመት ዮሐንስ።
ሰላም ለእናንተ ይሁን። የእውቀት ብርሃን ሰንበት ትምህርት ቤት የሬዲዮ መርሃ ግብር አድማጮቻችን፣ በዛሬው ልዩ የበዓል ዝግጅታችን ይዘንላችሁ የቀረብነው የቀናትና የወራት ስያሜን በተመለከተ እዚህ አጠገባችን ቀሲስ ዘክርስቶስ ጸጋዬ ጥያቄዎቻችን መልስ እንዲሰጡን አጠገባችን ተገኝተዋል። ጥሪያችንን አክብረው ስለተገኙ እናመሰግናለን። የመጀመሪያው ጥያቄ የሚሆነው የእኛና የምዕራባውያን የቀን ስያሜና ትርጉማቸውን በተመለከተ ማብራሪያ እንዲሰጡን ነበር። ጥሪያችንን አክብረው እዚህ ድረስ ስለተገኙ እናመሰግናለን። እንኳን ለአዲሱ ዓመት በሰላም አደረሰዎት።
አሜን። እንኳን አብሮ አደረሰን።
የመጀመሪያው ጥያቄያችን የሚሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቀናቶችን ወራቶችንም ስትሰይም የራሳቸው የሆነ ትርጓሜ ያላቸውና ያንን አስመልክተው ማብራሪያ እንዲሰጡን ነበር።
በጣም ጥሩ፣ እግዚአብሔር ያክብርልኝ። እንግዲህ ኢትዮጵያ ቤተክርስቲያን ዕለታቱን፣ ወራትን፣ ጊዜያትን፣ ወቅቶችን በሚገባ ስያሜ ሰጥታ ታስባለች፣ ታከብራለች። እነኚህ ደግሞ መጽሐፍ ቅዱሳዊ መነሻና ሀሳብ ያላቸው ናቸው። ስለዚህ እንደው ከዕለታቱ ብንጀምር ዕለታትን ስንጠራ እሁድ ብለን እንጀምርና ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ ብለን ነው የምንጠራቸው። እነኚህ ቀናትን እንደዚህ ብለን ለመጥራታችን መነሻችን መጽሐፍ ቅዱሳዊ አስተምሮ ነው። እሱም በስነ ፍጥረት ላይ መነሻ ያደርጋል። እንግዲህ መጽሐፍ ቅዱስ ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ስለዚህ መጀመሪያ ያለው የመጀመሪያው ቀን፣ ከዛ አንድ ቀን ይለዋል። ከዛ ቀጥሎ ሁለተኛ ቀን፣ ሶስተኛ ቀን እያለ ቀናቱን እየዘረዘረ በዚህ መልኩ ይገልጻቸዋል። ስለዚህ ይህም በመያዝ የኢትዮጵያ ቤተክርስቲያን ሊቃውንት የመጀመሪያውን ቀን እሁድ ብለው ገልጸዋል። እሁድ ማለት አሐደ አንድ አደረገ፣ የመጀመሪያ የሚል ትርጉም ስላለው ማለት ነው። ሰኞ ደግሞ ሰኑይ ተብሎ ይጠራል። ግን በጊዜ ሂደት ወደ አማርኛው ሲመጣ ሰኞ ተብሎ ተጠርቷል። ያ ሁለተኛ ቀን ማለት ነው። ከዛ ቀጥሎ ማክሰኞ ነው የምንለው። እንግዲህ ማክሰኞ እና በአማርኛው በቀድሞ በነበረው አጠራሩ ግን ማግሰኞ፣ የሰኞ ማግስት ማለት ነው። ሶስተኛ ቀን ማለት ነው። ከዛ ረቡዕ ራብዕ አራተኛ የሚል ትርጉም ያለውን፣ ሐሙስ ሐመስ አምስተኛ እያለ በዚህ መልኩ ነው ቀናቶቹ አየት ነው። እንግዲህ አርብ አረበ መጨረሻ መግቢያ ማለት ነው። የመጨረሻውን ቀን ላይ የሚያተኩረው እናየዋለን። ምክንያቱም እግዚአብሔር አምላክ ዓለምን መፍጠር የጀመረው እሁድ ነው። እሁድ መፍጠር ጀምሮ ዕለተ አርብ ነው የሰው ልጅን ፈጥሮ ፍጥረትን መፍጠር የጨረሰው። ስለዚህ አርብ መካተቻ ነው፣ መጨረሻ የሚል ትርጉም አለው። ስለዚህ የፍጥረት መጨረሻ የስራ መቋጫ ነው። ዕለተ እሑድ ነው መፍጠር የጀመረው፣ ከዛ የቋጨው አርብ ነው። ስለዚህ አርብ የፍጥረት መጨረሻ የስራ መቋጫ ተብሎ ይገለጻል። እንግዲህ ሰንበትን ስናስብ ሰንበት ቅዳሜ ነው። ሰንበት በብሉይ ኪዳን ዘመን የሰንበትን ቀን ትቀድሰው ዘንድ አስብ በሚል የተሰጠው ሕግ ቅዳሜን የሚያሳይ ነው። ግን ሰንበት ተብሎ የሚገለጽ የነበረው ቅዳሜ ታዲያ ለምን ቅዳሜ መባል አስፈለገ ኋላ ሲባል ቅዳሜ የተባለበት ምክንያት እንግዲህ ሰንበት የተለየች ቀን ነች። የሰንበትን ቀን ትቀድሰው ዘንድ አስብ የተባለው ቅዳሜን ነው በብሉይ ኪዳን ዘመን። ታዲያ በኋላ በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ሰው ሆነ ያለበት ጥበቡ ስለሚበልጥ ይህም ደግሞ ብዙ ጉዳዮችን የፈጸመባቸው የትንሣኤውንም ስንመለከት ዕለተ እሑድ ነው። ስለዚህ የጌታ ቀን ተብላ የምትገለጽ እሑድ ሰንበተ ክርስቲያን ተብላ ትገለጻለች። ስለዚህ ሰንበት ሁለት ነው ያለን፣ የአዲስ ኪዳን ሰንበትና የብሉይ ኪዳን ሰንበት ብለን እንገልጻቸዋለን። የአዲስ ኪዳን ሰንበት እሑድ ነው። የብሉይ ኪዳን ሰንበት ግን ቅዳሜ ነው። ስለዚህ አሁን ቅዳሜ መባል ቅዳሜ ስንል የቀደመችውን ለመናገር የቀደመችው ሰንበት ለማለት ለመለየት ነው። የአዲስ ኪዳን ሰንበት እሑድ ነው። የብሉይ ኪዳን ሰንበት ደግሞ ቅዳሜ። ቅዳሜ ሲባል እንግዲህ መጽሐፍ ቅዱስ ዘጸአት ምዕራፍ 15 ስንመለከት ምን እናገኛለን? 6 ቀን ስራህን ስራ፣ ሰባተኛውን ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው ይላል። ስለዚህ ያ ቅዳሜ ማለት ሰባተኛው ቀን እሑድ አንድ ብለን እንጀምርና ዓርብ ስድስተኛ ሆኖ ሰባተኛው ቅዳሜ ነው የሚሆነው። ስለዚህ እንዲህ ተብሎ ትእዛዝ ተሰጥቶ ነበረ። ስለዚህ በሐዲስ ኪዳን የጌታችን ትንሣኤውን ስንመለከት ከትንሣኤው በኋላ ትንሣኤውን ስናስብ የጌታ ቀን የምትባለው ሰንበት፣ የአዲስ ኪዳን ሰንበት፣ የክርስቲያን ሰንበት ተብላ የምትጠራ ነች። የቀደመችው ሰንበት ግን የትኛዋ ነች? ቅዳሜዋ ሰባተኛዋ ቀን ማለት ነው። በዚህ መልኩ ይገለጣል። እንግዲህ ዕለታቱን በኢትዮጵያ ቤተክርስቲያን አቆጣጠር መሰረት እነኝህን ይመስላሉ።
የምንጠቀምባቸው ወራቶች ከመስከረም እስከ ጳጉሜ ያለውን ደግሞ ትንታኔ ይሰጣል።
በጣም ጥሩ። ወራቶቹን ጋር ስንመጣ ኢትዮጵያ ቤተክርስቲያን ወራቶችን የምትሰይማቸው ስያሜዎች እንግዲህ ብዙ ጊዜ ስያሜዎች ሲሰጡ መጽሐፍ ቅዱሳዊ መነሻን ይታያል። ወቅቶቹን ያገናዘበ ሆኖ ይታያል። ወቅቶች ሲባል ክረምት፣ በጋ ያለውን እነኛ አራቱን ወቅቶችን አተኩሮ የምንመለከትባቸው ሁኔታዎች አሉ። ከዛ በዛ ውስጥ ደግሞ ቤተክርስቲያኒቱ ዋና ሀሳቧ ከመዳን ትምህርት ጋራ የሚገናኙ ሀሳቦችንም አብራ አያይዛ ትገልጣለች። እና ስለዚህ ስንጀምር እንግዲህ መስከረም ብለን ነው የምንጀምረው። የመጀመሪያው ወር መስከረም ነው። እንግዲህ መስከረም ያው ክረምት ወቅት ያለን ስንቆጥር ከሰኔ ጀምረን ሰኔ፣ ሐምሌ፣ ነሐሴ፣ መስከረም። ስለዚህ ክረምቱ የሚያልቀው ማለቂያው ጊዜ መስከረም ነው እና መስከረም እንግዲህ አዲስ ዓመት የመጀመሪያው ወር ነው። ክረምቱ ማለፉን ከዚያ የዓመቱ መጀመሪያ መሆኑን ለመግለጽ መስከረም ተብሎ ይጠራል። ከዛ ቀጥሎ ያለው ወር የምናነሳው ጥቅምት ነው። ጥቅምት እንግዲህ ጠቀመ፣ ሰራ ማለት ሲሆን እንግዲህ የጥቅምት ወር ጎተራ ውስጥ ጎተራ የሚዘጋጅበት፣ ቀፎ የሚዘጋጅበት ጊዜ ነው እና እንግዲህ ጥቅምት ከጥቅምት ጋር ከጥቅም ጋር ጠቀመ ጥቅም የሚልም አለው እና ፍሬ የሚፈራበት ጊዜ ስለሆነ ይሄ የጥቅምት ወር የጥቅም ወር ተብሎ ይጠራል። ምክንያቱም ፍሬ የሚፈራበት የፍሬ ወቅት ስለሆነ ከዛ ጋር አያይዘው ይተረጎማል። እንግዲህ ህዳር ደግሞ ስንል ህዳር እንደው በሌላ አነጋገር እህል ዳር ይላሉ። እህል ዳር የሚለው ነው እንግዲህ ህዳር ወደሚለው ኋላ የመጣው። እንግዲህ በአዝመራ ዙሪያ ስለሚውሉ ስለሚጠብቁ በአውድማው እየጠበቁ ምርቱን ወደ ጎተራቸው ለመክተት በውጭ የሚያድሩበት ጊዜ ነው። እንግዲህ አውድማውን አዘጋጅተዋል፣ ምርቱ ተዘጋጅቷል እና እየጠበቁ ነው የሚያድሩት። ስለዚህ ይሄ ወቅት የህዳር ወቅት የመኸር ወቅት ነው። የመኸር ወር ጊዜ ተብሎ ይገለጻል። ስለዚህ ሀደረ አደረ ከሚለው ግዕዝ ጋር ይገናኝና ማደር ጋር ይያያዛል። ስለዚህ እንዲህ እየተባለ እንግዲህ እያንዳንዱ ወር ታህሳስ ደግሞ ሲባል በጣም የሚደንቀው እንግዲህ ስያሜዎቹ ከመጽሐፍ ቅዱስ ጋር ደግሞ ይገናኛሉ። መጽሐፍ ቅዱሳዊ ሀሳቦችን ያመጣሉ። አሁን ታህሳስን ስንመለከት አሁን ሀሰሰ፣ ይሄ መረመረ፣ ፈለገ የሚለውን ነው የምናነሳው እና በተለይ ወርሃ ታህሳስ ስናስብ በወርሃ ታህሳስ የምናከብረው ታላቁ በዓል የጌታችን ልደት የምናስብበት ጊዜ ነው እና ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ ከሩቅ ምስራቅ ተነስተው ጉዞ አድርገው ወደ ኢየሩሳሌም ወደ እስራኤል መጥተዋል። ስለዚህ የእነሱን ሀሰሳ ፍለጋ ምርምር የሚታይበት ነው። እንደውም ሄሮድስ ራሱን ብሏቸዋል፣ ስለ ሕፃኑ በጥንቃቄ መርምሩ ስታገኙት ወደ እኔ ኑ ብሏቸው ነግሯቸው ነበር። ስለዚህ ሰብአ ሰገል የጥበብ ሰዎች ጌታችን ኢየሱስ ክርስቶስን የአይሁድ ንጉሥ እያሉ ፍለጋ የመጡበት የምናስብበት ጊዜ ስለሆነ ያን ይዘው ታህሳስ ብለው ገልጠዋል። የማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ የምናገኘውን መነሻ ማድረግ ነው። ከዛ ደግሞ ጥርን ስንመለከት ጥር የሚለው እንግዲህ በብዙ ሊተረጎም ይችላል። ስመ ጥር ይባላል። ስመ ጥር የሚለውን ስናስብ ታዋቂ የሆነ የሚታወቅ ሰውን ስም ስንገልጽ እሱ ስመ ጥር ነው ይባላል። ይህ ደግሞ መጽሐፍ ቅዱሳዊ ሀሳብ ጋር ስናገናኘው ስሙ ድንቅ መካር ኃያል አምላክ የተባለው ጌታችን አምላካችን ኢየሱስ ክርስቶስ ነው። በትንቢተ ኢሳይያስ ምዕራፍ 9 ላይ እንደተገለጸው ድንቅ መካር ኃያል አምላክ እንደሆነ ስለ ስሙ ተነግሮለታል። ስለዚህ ጌታችን ኢየሱስ ክርስቶስ በልደቱ ነፃነታችንን እንዳወጀ ከዛ ደግሞ በጥምቀቱ በተለይ ጥርን ስናስብ ወርሃ ጥር የጥምቀት ወቅት ስለሆነ በጥምቀቱ ኃጢአታችንን ደምስሶ እንግዲህ ስመጥር እንድንሆን የስመጥር ልጆች እንድንሆን አድርጎናልና ይሄ ጥር ወር በዚህ ይታሰባል። ደግሞ እንደ ኢትዮጵያ ከተመለከትነው ይሄ ጥር ወር ማለት እንግዲህ ጠራ የሚል ትርጓሜ ያመጣና የጥሪ ወቅት ነው፣ የግብዣ ወቅት ነው። ብዙ ጊዜ በጥር ወር ላይ ሰርግ ይደረጋል እና መጠራራት አለና ያን ጥሪ በማሰብ ጥር ተብሎ በዚህ የሚገኝ። የካቲት ሲባል እንግዲህ ከተተ፣ ክተት፣ ይሄ መክተቻ የጦርነት መዝመቻን ጊዜ የሚያሳይ ሆኖ እንመለከተዋለን እና የጦር ትእዛዝ የሚታዘዝበት ጊዜ እንደሆነ ታሪኮችን እዛ የካቲት አካባቢ ልናይ እንችላለን። አሁን የአድዋን ድል ስናስብ ከዛ ጋር የተገናኘ ሆኖ ልናገኘው እንችላለን። ከዛ ግን አብሮ እንደው ከጦር ጋር አገናኘ ነው እንጂ ሌላው ትርጓሜ የሚመጣ ነው። የአዝመራ የሚሰበሰብበት ጊዜ ነው። ከዛ ይሰበሰብና በጎተራ የሚከተትበት ጊዜ ስለሆነ ያን የሚያመለክት ወር ነው። መጋቢት ከክርስቶስ ስርዓተ ቁርባን ከፈጸመው ጋራ የሚገናኝ ምስጢር ነው። ሚያዝያ በተለይ ይሄ ሚያዝያ ብዙ ጊዜ ጋብቻ የሚፈጸመው በጥርና በሚያዝያ ወር ነው። ይበልጥ ደግሞ በሚያዝያ ወር ላይ ይሄ ወር ሚያዝያ የሚለው ስንመለከት መሐዘ፣ ጎለመሰ፣ ለአቅመ አዳም ደረሰ፣ በቃ የሚል ትርጉም አለው። ስለዚህ ወጣት ሙሽራዎች፣ ሴቶች፣ ወንዶች የሚጋቡበት ወቅት ነው እና ይሄ ወር የሙሽሮች ወር ይባላል። እዚህ ጋብቻን ስናስብ አሁን ባልና ሚስት አንድ የሚሆኑበት የተለየ ምስጢር ነው። ስለዚህ ይሄ ምስጢር ደግሞ ለምስጢረ ሥጋዌ ራሱ ታላቅ ምሳሌ ሆኖ የሚያሳይ ነው እና እዚህ በሀገራችን ሚያዝያ ወር ሰርግ የሚፈጸምበት ጊዜ ነው። ከቅበላ ይጀምራል። ከዛ በኋላ አብይ ጾምን ከጾምን በኋላ በዓለ ሃምሳ ጊዜ ሲመጣ ደግሞ ሚያዝያ ወር ስለሚሆን በዛ ይሄ የሚዘወተርበት ጊዜ ነው። ግንቦት ስናነሳ ግንቦት ታሪክ አለው። በተለይ ታሪኩ ስንመለከት ግንቦች፣ ህንፃዎች በዚህ ጊዜ ተሰርተዋል የሚል ታሪክ አለ። አሁን የባቢሎንን ታሪክ ስንመለከት እንግዲህ ባቢሎን ግንብ የሰሩበት ጊዜ ወርሃ ግንቦት ነው። ከዛ በፊት የነበሩት መቅደሶች ሲሰሩ ራሱ መቅደሶች ሲሰሩ የመቅደስ መገንባት ጊዜ የተደረገው በግንቦት ነው። ስለዚህ ያንን ታሪክ እንድናስታውስ በተለይ ከመቅደሱ ጋር በተያያዘ ስናስታውስ ግንቦት ተብሎ ይተረጎማል። ይሄን የያዘ ነው። እንግዲህ ግንቦት የክረምት መግቢያ ነው። በክረምት አጠገብ የሚገኝ የክረምቱ ያው ዝናብ ብርድ የሚጀምርበት ወቅት አካባቢ ነው። እዛ ቅርብ የሆነ ግንቦት ተብሎ ይገለጻል። እንግዲህ ሰኔ ደግሞ ሰኔ አማረ፣ ያማረ የተዋበ የዘርና የቡቃያ ወር ነው። እንግዲህ ሰኔ ዘር ይታያል፣ ቡቃያ አለ። ይሄን ጊዜ ለመጠቆም ሰኔ ብለን እንገልጻለን። ሐምሌ ነሐሴ ስንመለከት ሐምሌ እንግዲህ ሐመል ልምላሜ፣ ቅጠል፣ የልምላሜ ወቅት መሆኑን የሚገልጽ ጊዜ ነው ሐምሌ። እንግዲህ ቅድም እንዳነሳነው ወቅቶቹን ጋር የተያያዘ ትርጉም አላቸው ሀሳቦቹ። ነሐሴ ደግሞ እንግዲህ ነሐሰ ሰራ፣ ቤት ሰራ የሚል ትርጉም አለው። የስራ ወር ማለት ነው። ነሐሴ የስራ ወር ተብሎ ይተረጎማል። እንግዲህ መጨረሻ ምናልባት በኢትዮጵያ ቤተክርስቲያን አቆጣጠር ያለን 13 months of sunshine ይባላል። ኢትዮጵያ የ13 ወር ጸጋ ያላት ትባላለች እና 13ኛው ወር ስንመለከት ጳጉሜን ነው። ስለዚህ ጳጉሜን 5 6 የምትሆንበት ጊዜ አላት። እቺ እንግዲህ ሄፖጋ ጳጉሜን ከሚል የግሪክ ቃል የተገኘች ስትሆን ተውሳክ ነች፣ ጭማሪ ነች፣ ተረፍ የሚል አላት። በፈረንጆቹ አቆጣጠር እንግዲህ 28 የሚሆናቸው ወር አላቸው፣ 31 የሚሆን 30 የሚሆን አላቸው። የእኛ ግን 12ቱም ወር 30 30 ይመጣና ከዛ የምትቀረው ግን ተረፈ ሰዓቷና ተረፈ ቀናቶቹ ሲቆጠሩ አንድ ላይ መጥተው እቺ 5 ቀን 6 ቀን ትመጣለች እና እቺ ተጨማሪ ተረፈ ዕለት ተብላ ትገለጣለች። እንግዲህ ግሪጎሪያውያን እናንሳና እናጠቃል። ግሪጎሪያውያን አቆጣጠር ላይ እነኛ ዕለታትን ሲያነሱ ወራትን ሲያነሱ ግን የእነሱ እንግዲህ እኛም በዘመናዊ ትምህርት ቤት እንጠቀምበታለን፣ ልጆቻችንም ያንን ይማራሉ። ግን የእነሱን ትርጓሜ ስንመለከተው ብዙዎቹን ከጣዖት አምልኮ ጋር የተያያዙ ነው የምናገኛቸው። ስሞቻቸው መነሻቸውን ስናይ ከጣዖት አምልኮ ጋራ ወይ ከአንዳንድ ነገስታት ስሞች ጋር የተያያዘ ሆኖ እናገኝ። ለምሳሌ እንደው ይሄ weekly በሳምንት ያለው ስንመለከት አሁን እነሱ Sunday ይላሉ፣ እሁድን Sunday ይላሉ። Sunday ሲባል የፀሐይ ቀን ማለት ነው። ከዛ Monday ደግሞ ይላሉ፣ ሰኞን ነው፣ የጨረቃ ቀን ማለት ነው። ስለዚህ እነኚህ ቀናቶች ስንመለከታቸው እንግዲህ ከጨረቃ ከፀሐይ ጋር ከአምልኮ ጣዖት ጋር የተገናኙ ስሞችን ነው ያላቸው። በዚህ መልኩ ነው የሚጠሩት እና ይህንን ያው እኛም በአንድም በሌላ መንገድ እንጠቀማለን። አሁን ያለበት ክፍለ ዘመን 21ኛው ክፍለ ዘመን ነው። በጣም ያደግንበት ዘመን ላይ ሆኖ እያለ ግን ስሞቻቸውን ግን እስካሁን እነሱ እንዳልቀየሩ እናያለን። ግን የኋላ ታሪካችን የሚያሳየን ከጣዖት አምልኮ ጋር የተያያዙ እንደሆነ ነው። እንግዲህ ከሳምንታት የምናየው በተለይ ደግሞ ከወራት ጋር ደግሞ ስንመጣ አሁን January ብለው ይጀምራሉ እነሱ። የእነሱ first month ኣቸው January ነው። January ብለው ይገልጻል። January እንግዲህ ማለት የአምላክ የጣዖት ወር ማለት ነው። የሚያመልኩት አምላክ አላቸው። ስለዚህ የጣዖት ወር የሚል ትርጉም አለው። February ብለው ይገልጻሉ።
ይሄ የመንጻት አምላክ ብለው ሁሉ ስሞቻቸው አብዛኞቹ ከጣዖት አምልኮ ጋር የተያያዙ ሆነው እናያቸዋለን። በተለይ አፕሪልን ስናነሳ አፕሪል አፍሮዲቲ የምትባላለች በግሪክ የምትታወቅ የፍቅር አምላክ ተብላ የምትታሰብ እና ከዛ ጋር የተገናኘ ነው። አፕሪል አሁን አፍሮዲቲ የሚለው የግሪክ እና የፍቅርና የውበት አንስት የዛ አምላክ ብለው ነው የሚያስቧት እና ስናያቸው እንደዚህ የስም የያዙ ናቸው። ሌላው አሁን July የሚል አለ። July ስሙ በጁሊየስ ቄሳር ስም የተሰየመ ነው። July ይሉታል እና ስሞቻቸው ከዛ ጋር ከጣዖት አምልኮ ጋር ከሰዎች ስለነገሱ ስማቸውን ለማሰብ ይገልጻሉ። አንዱን ብንጨምር August ይላሉ። August ሲሉ በንጉስ አውግስጦስ ቄሳር ዘመን የነበረውን ጊዜ አስበው እና ለቄሳር ለነበራቸው ክብር ለመታሰቢያነቱ ሮማውያን ስሙ ሰጡ ይነገራል። ከዛ September፣ October፣ November፣ December እነኚህ እንኳን ከቅደም ተከተል አንጻር September ሰባተኛ ወር ማለት ነው። ሰባተኛ ለማለት ነው። October octo የሚለውን ስናይ ስምንተኛ ወር በሚገለጽ ነው። November ዘጠነኛ ነው። December 10ኛ የሚል ነው። ስለዚህ የምዕራባውያኑ የሮማውያኑን አቆጣጠር ጎርጎሳን ስንመለከታቸው ወራቶቹ ከጣዖት አምልኮ ጋር የተያያዙ ሆነው እናያቸዋለን። የኢትዮጵያ ቤተክርስቲያን በዚያ ስንመለከት የኢትዮጵያን ባህልን፣ ስርዓትን፣ ትውፊትን ይልቁንም ደግሞ ከመዳን ትምህርት ጋር የተያያዘ ሆኖ እናገኘዋለን እና ይህንን በማስተዋል አውቀን እንድንጠቀም ከዛ ሌሎችም ደግሞ ይህንን እንድናስረዳ ይጠበቃል እና በተለይ የራሳችንን ባህል፣ ስርዓት፣ ትውፊት፣ ስም አጠራር ባህል መጽሐፍ ቅዱሳዊ ሀሳቦችን ያላቸውን በደንብ መጠቀምና ለሌላው ማስተዋወቅ ይጠበቅብናል። ከምዕራባውያኑ ሀሳብ የምንወስዳቸው ነገሮች ቢኖሩም ግን ሁሉን ነገር ከእነሱ እንደማንወስድ ማስተዋል ያስፈልገናል።
ለሰጡን ማብራሪያ ቀሲስ ዘክርስቶስ ከልብ እናመሰግናለን። እንግዲህ ዛሬ አዲስ ዓመት ልዩ መርሃ ግብራችን ነው። አዲስ ዓመትም እንደመሆኑ መጠን መልካም ምኞትዎትን ወይም እንኳን አደረሳችሁት መልእክት የሚያስተላልፉት ካለ እንጋብዞት።
አዎ፣ እንግዲህ አዲስ ዓመት በተለይ ኢትዮጵያ ቤተክርስቲያን ዘመናትን ቆጥራ ሰፍራ በየጊዜው አጽዋማትን፣ በዓላትን ህዝቡ እንዲያገና መስከረም 1 ቀን ሲሆን በቅዳሴ ስርዓት ተፈጽሞ ከቅዳሴ በኋላ ዘመናትን የሚረከቡትን ወንጌላውያንን አረካክባ እንዲያርጋ የምታረም ቤተክርስቲያን ነች እና የዚህ ቤተክርስቲያን ስለሆነን እጅግ በጣም ደስ ይለናል። ስለዚህ ቤተክርስቲያን ዘመን አቆጣጠሯ ለሁሉም የሚተርፍ ነው እና ለአዲስ ዓመት ለሁሉም ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ።
አድማጮቻችን እንግዲህ ዛሬ እዚህ ተገኝተው ለሰጡን ማብራሪያ እናመሰግናለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀናቶች ስያሜ እንዲሁም የምዕራባውያንን የቀናቶች ስያሜና ትርጉማቸውን በተመለከተ ነበር ማብራሪያ የሰጡን። አብረውን ስለቆዩ ከልብ እናመሰግናለን። እንግዲህ ዓመቱም ጥሩ ነገር የምናገኝበት መልካም ጊዜ እንዲሆን ከልብ እንመኛለን። መልካም አዲስ ዓመት በድጋሚ።
ዘመን መለወጫ ዘመኑ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የኛ የክርስቲያኖች ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዌው ያስተምር ነበር። አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸው ሰውነታችን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባል።
2015 ዓመተ ምህረት የሰላም፣ የፍቅር፣ የመተሳሰብና የአንድነት እንዲሆን እንመኛለን። መልካም አዲስ ዓመት።